እጅግ በጣም ቀላል የሆነ አሰራር ነው። ማስኩ የተለየ ነው። በጣም ትወዱታላችሁ። የእውነት እንዴት ፊቴን ጽድት እንዳረገው ልነግራችሁ አልችልም። ታዩታላችሁ። በጣም አሪፍ ነው። ይህን ሰርታችሁ ብትጠቀሙ ውጤቱን እናንተ ራሳችሁ ትነግሩኛላችሁ፣ በ comment ታሳውቁኛላችሁ ማለት ነው። Like አድርጉ። ሰላማችሁ ይብዛ ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ሰላማችሁ በዚህ ትርፍ ይበልኝ። እዚህ ጋር የምታዩት ሙዝ አለ፣ እንደዚሁም ሎሚ አለኝ፣ እንደዚሁም ደግሞ የ castor እና የ coconut oil አለኝ። እሱም vitamin E እንደዚሁም F A ያለበት ነው። እርድ አለ። ይህን ሙዝ ሁለት ከፍለዋለሁ ማለት ነው። ብዙ ስለሚሆን ነው ሁለት የምከፍለው። እኔ ልጣጩን አልጥለውም። ልጣጩን እንዲሁም ፈቅፍቀንም ብንጠቀመው የውስጡ ልጣጭ ጥሩ ስለሆነ ይህንን እንግዲህ የላዩን ካጠብነው በኋላ ነው የምንጠቀመው። ምንም እንትን እንዳይኖረው በደንብ እናጥባለን ማለት ነው። ቤተሰቦቼ በልጣጩ ውስጥ የተለያዩ ንጥረ ነገሮች አሉ። ስለዚህ ልጣጩን ፈቅፍቃችሁ መጠቀም ችላላችሁ። ለእኔ ግን በጣም የበሰለ ስለሆነ ስለማይፈቀፍቅልኝ አብሬ እስከተወሰነ ደረጃ ድረስ እፈጨዋለሁ ማለት ነው። ከዛ በኋላ አጠለዋለሁ። እናንተ እንግዲህ እንደ ሙዛችሁ መጠቀም ችላላችሁ። እንደዚሁም የሚበቃችሁን ያክል ማድረግ ችላላችሁ። በጣም ትወዱታላችሁ። የባናና ማለት ነው። በዛ ላይ የእውነት ሽታው እንዴት ደስ እንደሚል ፊታችሁንም ውልቅ ነው የሚያደርገው። እዚህ እቃ ላይ አደርገዋለሁ። እንደዚህ ጎድጎድ ባለ ሳህን ላይ እናደርጋለን። እርዱን ደግሞ ከዚህ ውስጥ የማይመቻችሁን መተው ትችላላችሁ። ግን እርድ በጣም አሪፍ ነው። እርድ ለፊታችን እጅግ በጣም ቆንጆ ነው። ሎሚ ደግሞ ብዙዎቻችሁ ሎሚ እንዴት ለፊት ይሆናል ትላላችሁ። ሎሚ እጅግ በጣም አሪፍ ነው። በእውነት ነው የምላችሁ። ሎሚ በጣም ብዙ ጥቅም አለው፣ ተዘርዝሮ የማያልቅ ማለት ነው። በየፊታችን ላይ ለምሳሌ ልክ እንደ ማር ነው። ጥቋቁር ነገሮች እንደዚህ የሞተ ቆዳንም ያነሳልናል። እሺ አሁን ይህንን እፈጫለሁ። የሎሚውን ጁስ እዚህ ጋር ጨምቀዋለሁ። ሎሚ አይስማማንም የምትሉ አለመጠቀም ትችላላችሁ። እኔ ግን ፊቴን ፍክት ነው የሚያደርገው፣ ፍክት ማለት ነው። በጣም ነው የምወደው ሎሚ። እንጃ በጣም እንደዚህ በተለይ የሚያሳክክ እጅ ፊት ካላችሁ እጅግ በጣም አሪፍ ነው። እንዳያሳክከን ራሱ በጣም ነው የሚረዳን። በዛው ላይ ያለው ቫይታሚን ልነግራችሁ አልችልም። በተለይ ፍሬው ላይ ያለ ነገር ማለት ነው። እና ያው ፍሬውን ግን ለምንድን ነው የምንጠቀመው? ለመጠጥ አንድ ላይ ፈጭታችሁ ለመጠጥ ብትጠቀሙ ብዙ አይነት ጥቅም አለው። ሌላ ጊዜ ያሳያችኋለሁ። እና ሎሚ መድኃኒት ነው ማለት ነው። እና ፈጭቼው ተመልሻለሁ። ጊዜን ለመቆጠብ ያክል ነው። እንደዚህ አንድ ላይ ፍጭት አድርገዋለሁ። አሁን ገለባው በጣም ላም ስለማይል አውጠዋለሁ ማለት ነው። ይህን የማደርገው ምንድነው? ከውስጡ ሙዙን ከላጥነው በኋላ የራሱ ልጣጭ አለ ፍቀን ለፊታችን የምናደርገው ማለት ነው። እና በጣም አሪፍ ነው። ኢብን ብንመገበውም ራሱ ለእኛ ለውስጣችን እጅግ በጣም ቆንጆ ነው ማለት። ልጣጩ ስላችሁ የላይኛው ሳይሆን ከልጣጩ የውስጥ ክፍል አለው። አሁን ይህ በጣም ስለበሰለ ነው አብሬ የፈጨሁት። ይህንን ይመስላል። እንደዚህ ካደረግኩኝ በኋላ ምንድን ነው የማደርገው? እርድ እጨምርበታለሁ። እርዱን አለመጠቀም ትችላላችሁ። እርዱ እጅግ በጣም አሪፍ ነው ለፊታችን። እርዱን አደርጋለሁ። እርድ እንግዲህ ማዲያት፣ ጥቁር፣ የተለያዩ ነገሮች በፊታችን ላይ የሚከሰቱ ነገሮችን የማንሳት ኃይል አለው። በዛውም ላይ የተለያዩ ቫይታሚኖች የራሱ አለው። ይሄ እንግዲህ ሶስት አይነት ቫይታሚኖችን ያካተተ ነው። Castor እና coconut oil ነው በአንድ ላይ ማለት ነው። አንድ ላይ አደርገዋለሁ። እናንተ ደግሞ ለእናንተ የሚመቻችሁን oil ነው የምትጠቀሙት። እሺ በዚህ መልኩ በደንብ አድርጌ ሁሉንም በአንድ ላይ አዋህዳችኋለሁ። እዚህ ጋር ያለው እንግዲህ ሙዝ ወይም ደግሞ banana እንደዚሁም turmeric እርድ ማለት ነው። የቫቲካ oil አለው። ያው ቫይታሚኖቹ ቅድም ነግሬያችኋለሁ። ለድጋሚ ላለመጥቀስ ነው ውስጡ ያለው ማለት ነው። የሚስማማችሁ ከሆነ ይህ ካላችሁ ይህን ትጠቀማላችሁ። በዚህ መልኩ ሰርተነዋል። የተወሰነ ከአንድ 10 15 ደቂቃ በኋላ እንደዚህ እተወዋለሁ እንዲብላላ ማለት ነው። አስቀምጠዋለሁ። እንደዚህ ከሰራሁት በኋላ ቁጭ አደርገውና ተመልሼ ደግሞ ለመቀባት እንገናኛለን። ቤተሰቦቼ ዛሬ ገና ወደ ቻናል የመጣችሁ እንኳን ደህና መጣችሁ። Like እንደዚሁም ደግሞ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። አመሰግናለሁ። አብራችሁ ይቆዩ። ከ15 ደቂቃ በኋላ ተመልሻለሁ። ፊቴን ታጥቤ ፊቴ ንጹህ ነው ማለት ነው ቤተሰቦቼ። ያው እንግዲህ ፊታችን ላይ የምናደርገውን የሰራነውን ውህድ ይህ ውህድ ይህን ይመስላል። ቆንጆ ማክስ ነው፣ ትወዱታላችሁ። በዛ ላይ በቀላሉ ነው የሚሰራው እና ለፊታችን ተፈጥሮ ነው። Natural የሆኑ ነገሮች ምንም አይጎዱንም። ምንም አይነት ኬሚካል የለውም። ይህንን በደንብ አድርገን እንቀባለን። እንደ scrub ነው የሚያደርግላችሁ ማለት ነው። በጣም አሪፍ ነው። ቅዝቅዝ ማለቱ እንዴት ደስ እንደሚል። ይህንን ከተቀባችሁ በኋላ ያው ብትችሉ ብትችሉ ከ1 እስከ 25 እስከ 30 ደቂቃ ካቆያችሁ በኋላ ትታጠባላችሁ፣ እንደየ ማቆየታችሁ ማለት ነው። እኔ አሁን ቀስ ብዬ ስለምቀባ ትንሽ ጊዜ ወስዳለሁ፣ እየቀባሁት ራሱ ጊዜ ወስዳለሁ ማለት ነው። እና ለዛ የተወሰነ ከማቆየው ሰዓት ወይ ደቂቃ ማለት ነው፣ ሰዓት ላይ ሄድኩኝ ይቅርታ፣ ደቂቃ ቀነስ አደርግለታለሁ። ለምሳሌ 35 ወይ 30 40 ደቂቃ የሚቆይ ከሆነ ከዛ ላይ 10ሯን ወደኋላ መልሳለሁ ማለት ነው። ቀስ ብዬ ስለምቀባው ማለት ለዛ ነው። እንደዚህ በደንብ አድርገን ሁሉንም የፊታችንን ክፍል ረጋ ብለን በደንብ እንቀባዋለን። በደንብ ማለት ነው። እና በኋላ ዘይቱ ስትታጠቡት ፊታችሁ ላይ ይኖራል እና በጣም አሪፍ ነው። ይህን ፊታችሁ እንደዚህ ድርቅ ምናምን አያደርግባችሁም ማለት ነው። እና የምትጠቀሙትን oil እናንተ ለፊታችሁ የሚስማማውን ምረጡ ማለት ነው። ለእናንተ የሚስማማችሁ ከሌለ ደግሞ አነሳ አድርጋችሁ መጠኗን ተጠቀሙ፣ ትንሽ ሳታበዙ ማለት ነው። ይህም በደንብ አድርጌ ሁሉንም ክፍል አዳርሼ እቀባዋለሁ። ይሄ አሁን እንግዲህ ሙቀት ስለሆነ ፊታችን ቆዳው ቶሎ ነው እንትን የሚለው የሚሸበሸበውም፣ እንደዚሁም ደግሞ ለማዲያትም ቶሎ ይጋለጣል። በተለይ እንደዚህ ልብስ ልታሰጡ ስትወጡ በረንዳ ፀሐዩ በደቂቃ ነው ግው የሚያደርገውና በሙቅ ውሃም ደግሞ ስትታጠቡ ሙቅ ውሃ እንዳትታጠቡ። አሁን በጣም የሚሞቅበት ነው ውሃው ሁላ ማለት ነው። ተጠንቀቁ። እሺ ቤተሰቦቼ በደንብ እንትን ለማለት ያክል ነው። በደንብ እቀባዋለሁ፣ በደንብ እንዲይዝ ማለት ነው። ቀስ እያልኩ ሁሉንም አዳርሳለሁ። የሚቀረኝ ነገር የለም። ያው እንደዚህ እየሰራን አንዳንድ ጊዜ የግድ ራሳችንን መንከባከብ አለብን፣ ቢያንስ በሳምንት አንዴ ማለት ነው። አሁን እዚህ ጋር ምንድን ነው የምናደርገው? እንደምታዩት እኔ ሶፍት በትንንሹ አንዷን ሁለት ሁለት ታደርጓታላችሁ። አንዷን ሶፍት ሁለት ትቆርጣላችሁ ማለት ነው። ከቆረጣችሁ በኋላ እንደዚህ ታረጋላችሁ። በላዩ ላይ በቀባችሁት ላይ ታረጉታላችሁ። አፍንጫችሁን እንዳያፍናችሁ እሺ። ከስር እንደዚህ አድርጋችሁ እስከ አገጫችሁ ድረስ ያለውን ከቻላችሁ አንገታችሁን መቀባት ትችላላችሁ። እና በላዩ ላይ እንደዚህ ትደርባላችሁ። እኔ እንደምደርበው ማለት ነው። እኔ ቪዲዮን ከሰራሁ በኋላ ነው እንትን እምለው ድምፁን ማስገባላችሁ፣ ምክንያቱም የዛኔ ስለማይመቸኝ ማለት ነው። እየሰራሁ ማውራት ስለማልችል ነው እና ለዛ ነው። አሁን አፌን ሁሉ አፍኖኛል። አፍንጫችሁን ግን እንዳያፍናችሁ ማድረግ የለባችሁም። አፋችሁ ችግር የለውም፣ ለመተንፈስ ስለሚያገለግላችሁ አፍንጫችሁ እንዳያፍናችሁ። ከላይም እንደዚህ ታደርጋላችሁ። ያው እንደዚህ እንደ scrub እንሰራዋለን። ከዛ እንቀባለን በላዩ ላይ ማለት ነው። ደርበን ያለንን ውህድ እንዳለ ጭርስ አድርጎ ይቀባልናል፣ ይይዝልናል። ከስር ሁሉንም የቀረኝንም እንደዚህ በአፍንጫዬ ላይም ሁሉንም አደርጋለሁ። በደንብ ቅብት እንደዚህ እንደምታዩት። እኔ ባለፈው ለምን እንደዚህ ያደረግሽ እንደዚህ ሶፍት ባረግሽበት ኖሮ ያልብላችሁኛል። በጣም ሳነሳ በጣም ነበር የደረቀው ፊቴ ላይ ማለት ነው የቡናው። ይሄ ግን እሳት ምንም ምንም አልነካውም። እሳት ያላየው ነው። በጣም አሪፍ ነው።
ቅዝቅዝ ያለ ነው፣ በጣም ደስ የሚለው እና ይሄን በደንብ አድርጌ ምንም እንዳይቀረኝ ጭርስ አድርገዋለሁ ሁሉንም ማለት ነው። እንደምታዩት የቀረኝ ነገር የለም። በደንብ ቀብቻለሁ። የቀረኝ አንድም የለም። ይኸው እንግዲህ እስከሚደርቅልኝ ድረስ ስላችሁ ቢያንስ እስከ 25 ደቂቃ ድረስ አቆየዋለሁ። ያው እንትኑ ስላለ ሶፍቱ ስላለ እንትን ይላል ማለት ነው። ራሱ ነው የሚለቃችሁ፣ እየለቀቃችሁ ይመጣል። አሁን እንደዚህ ፊታችሁ ላይ እንደዚህ እንደተያያዘ እየደረቀ ሲመጣ ራሱ ይለቃል ማለት ነው። ከዛ እንደዚህ አድርገን ያው እንቆያለን። እኔ ከአፍንጫዬ ጋር ያለችዋን ከፈታ አድርጋታለሁ። እናንተም ከፈታ አድርጎ ውህዴን ጭርስ አድርጌያለሁ። የቀረኝ ነገር የለም። እንደዚህ በቀላሉ እቀባለሁ ማለት ነው። ያው የሙዝ ጥቅም እንግዲህ የማያውቀው የለም። ቢያንስ ለአሁን እስከምቀባ ድረስ ይሄን ያክል ወስጃለሁ። ከቀባሁ በኋላ ደግሞ አንድ 20 ደቂቃ ቆያለሁ። ምክንያቱም 20 ደቂቃ ያልኳችሁ ምንድን ነው፣ እኔ እስከምቀባ ድረስ የሚወስድ ያወሰድኩት 10 ደቂቃ ስላለ ማለት ነው። እና አብሮ 30 ይሆናል። ለዛ ነው እንደዚህ አድርገን እንተዋለን። ሲደርቅልኝና እንደዚሁም ደግሞ ለመነሳት ሲያስብ እመለሳለሁ። አብራችሁኝ ቆዩ። እስከዛው like አድርጉ፣ የትም እንዳትሄዱ፣ በጣም ይጠቅማችኋል። ቀላል ነገር ነው፣ ምንም ኬሚካል የለውም። እሺ ቤተሰቦች እንግዲህ መጥቻለሁ። እንደምታዩት ይህንን ይመስላል። አሁን እንግዲህ ከታች ጀምሬ ብድግ አድርጌ አነሳዋለሁ ማለት ነው። ያው ቅድም እንደነገርኳችሁ ራሱ ነው ክርፍፍ ብሎ የሚነሳላችሁ። ምንም እናንተ እንትን ማለት ከዚህ በኋላ ያው በውሃ በሳሙናችሁ መታጠብ ነው። ያው ፊታችሁንም እንደዚህ ያደርግላችኋል። እንግዲህ ለ30 ደቂቃ ፊቴ እንደዚህ በዚህ ታሽጎ ነበረ። ያው ይህን ይመስላል እንደምታዩት ውልውል አድርጎልኛል። አሁን እንግዲህ ታጥቤ ደግሞ እመለሳለሁ። አንድ 5 ደቂቃ ቆዩኝ። ያው በቃ ውጥርጥር ያደርግልናል። የምን መሸብሸብ የምን ያለ እድሜ ማርጀት ነው። እንደዚህ ራሳችንን መንከባከብ የግድ አለብን ማለት ነው። ቤተሰቦች ባላችሁ ጊዜ ወደ social media ከመሯሯጥ ይልቅ ጊዜውን ቆጠብ እያደረጉ መጠቀም ነው። ታጥቤ እመጣለሁ፣ ጠብቁኝ። ያው እንግዲህ ቤተሰቦቼ ትጥብ ብያት መጥቻለሁ። እኔ የምጠቀመው normal ሳሙና ነው። Normal ምንም እንትን የሌለው ማለት ነው። እና ያው ቀስ ብዬ ደግሞ አዳርቀዋለሁ። ትትፈልጉ በፎጣ በማይቧጥጥ ፎጣ ማለት ነው። ካልሆነም ደግሞ ፊታችሁ በጣም ስስ ከሆነ ደግሞ እንደዚህ በ tissue ቀስ ብላችሁ፣ አንድ tissue ራሱ አትፈጅም። እና ይሄንን ይመስላል። በጣም ነው የወደድኩት። በጣም ፊቴን ፍክት ነው ያደረገው። እንግዲህ ለንጹህ ቆዳ የሚሰራ ይህ ማስክ አይነት ነው ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ። በጣም አሪፍ ነው። ያው እንግዲህ ፊታችንን ጽድድት ነው የሚያደርገው፣ ንጥት ያደርገዋል። እና ያው ሎሚ እንግዲህ በጣም አሪፍ ነው። ሙዝም እጅግ በጣም ቆንጆ ነው። ያው የተመሰከረለት ነው። ከዚህ በኋላ moisturize የምታደርጉበትን ለራሳችሁ የተለያዩ ክሬሞችን መቀባት ትችላላችሁ፣ እናንተ የምትወዱትን። እኔ ለራሴ ለፊት የሚስማማኝን እየቀባሁት ነው፣ ሳላበዛ ማለት ነው። ያው ቀን ላይ ብዙም ይዛን ያክል እንትን አይለንም። ማታ ላይ በደንብ እንደዚህ ቅብት ማድረግ እንችላለን ማለት ነው። ቤተሰቦቼ ዛሬ እንግዲህ ይህን ይመስላል ይዤላችሁ የመጣሁት። በጣም እንደምትወዱት ተስፋ አለኝ። በጣም ቀላል ነው። በቤታችን እንደዚህ ከኬሚካል የጸዳ ሰርተን መጠቀም እንችላለን። ፊቴ ተጎዳ ተጎሳቆለ ማለት የለም። እንደዚህ ጽድት ፏ ፍክት በሉልኝ። ደህና ሁኑልኝ። ወዳችኋለሁ። ቻው bye bye።